ስልኩን ብንደውል ብንደውል የተለጠፈው ስልክ አይሰራም። የምታውቋት ካላችሁ ይቺን ልጅ ማለት ነው፣ ቦታውን ስልኩ አይሰራም፣ በጭራሽ አይሰራም። ቦታውን በትክክል የምታውቁ ካላችሁ በውስጥ መስመር ንገሩኝ፣ ንገሩኝ በውስጥ መስመር። ሌሎቻችሁ ደግሞ እዚሁ ሀገር ሆናችሁ፣ ኦማን ሀገር ሆናችሁ ማለት ነው፣ ኦማን ውስጥ ሆናችሁ አሰሪዎቻችሁ የሚበድሏችሁ፣ አሰሪዎቻችሁ ደሞዛችሁን የማይከፍሏችሁ፣ አሰሪዎቻችሁ የሚመቷችሁ፣ ቢሮዎችም እንደዛው የሚያደርጉባችሁ ካላችሁ በውስጥ መስመር አናግሩኝ። በህጋዊ መንገድ የሚሰራ ምንም 5 ሳንቲም ከእናንተ የማይፈልግ በጎ አድራጊ ጠበቃ አግኝቻለሁ። ምንም ችግር የለም ብሎኛል። ጉዳያችሁን የሁለት ልጆች ጉዳይ ይዟል ሰውየው፣ አናግረ ነው ማለት ነው። የሁለት ልጆች ጉዳይ በፍርድ ቤት ይዟል። አንደኛዋ ልጅ እንደዚሁ ደሞዟን የሰራችበትንም ወስዳ ልጅቷንም የምታሰቃያት፣ ወደ ሌላ ቤትም ገብታ እንዳትሰራ የምታደርግ የእሷና አንድ ደግሞ ሌላ ችግር ያለባት ልጅ አለች። የሁለቱን ይዘዋል። የሌሎቻችሁንም ለመስራት ፈቃደኛ ነው ሰውየው ማለት ነው። ስለዚህ እንደዚህ አይነት ችግር ያለባችሁ ልጆች አንደኛ ነገር ህግ ባለማወቅ ነው። ህግ ባለማወቅ ማለት ህግ አለ። እናንተ አሁን ሰው ቤት ገብታችሁ ስትሰሩ አብዛኞቻችሁ አታውቁትም። መጣን መጣን በቃ እንሰራለን፣ ደሞዛችን ከሰጠችን ሰጠችን፣ ካልሰጠችን ደግሞ ወደ ቢሮ እንሄዳለን ነው። No፣ ህግ አለ። እናንተን ስታመጣችሁ ከቢሮ ካመጣቻችሁ ህግ አለ። በዛ ህግ መሰረት እናንተም ግዴታችሁን ታውቃላችሁ፣ እሷም ግዴታዋን ታውቃለች፣ አሰሪያችሁ ማለት ነው። እናንተ ፍርድ ቤት አታውቁም ብላ ነው የምታሰቃያችሁ ካለች፣ የምትበድላችሁ ካለች፣ ደሞዛችሁ የተከለከላችሁ ካላችሁ፣ ወደ ሀገራችሁ እንሳፈራለን ስትሉ አትሳፈሩም የሚሉ ካሉ በውስጥ አናግሩኝ። እኔ የጠበቃውን ስልክ እሰጣችኋለሁ፣ ሙሉ አድራሻውን እሰጣችኋለሁ። ገብታችሁ ታናገሩታላችሁ። ጉዳያችሁን ይዞ ያስፈጽምላችኋል። አንዳንድ ነገር ማስፈጸሚያ የሚባለውንም እኛ እንጨርሳለን አለ ልጆች እዚህ ማለት ነው፣ እዚህ ሀገር። ስለዛ እህቶቼ ራሳችሁን ጠብቁ፣ እንዳትሸወዱ እንዳትሸወዱ። እውነቴን ነው የምላችሁ። እናንተ 6 ወር 10 ወር ምናምን ሰርታችሁ ደሞዛችሁን አስረክባችሁ ወደ ሌላ ቦታ እንለዋወጣለን የምትሉ ከሆነ አታድርጉት። ይሄንን ኑ ጥፉ የሚሏችሁ ሌቦች ናቸው። ለራሳቸው ብለው ነው። እንዳትጠፉ። የገባችሁበት ቤት ካለ እዛችሁ ቤት ጨርሳችሁ እንደምንም ብላችሁ ካልተስማማችሁ ደግሞ ጊዜያችሁን ጨርሳችሁ መሄድ በቃ አለቀ። ወጥታችሁ ሌላ ሌላ ነገር ነው የምትማሩት። እውነቴን ነው የምላችሁ። በሰላም በአገራችሁ ገብታችሁ ወደ ሌላ ሀገር ብትሄዱ ነው የሚሻላችሁ። እንደኔ እንደኔ የምነግራችሁ ማለት ነው። አላውቅም፣ ከሀገር ቤት ሲመጣ ሁሉም ሰው ደልቶት አይደለም። ሁሉም ሰው አገሩን ጥሎ የሚወጣው ሀብታም ሆኖ አይደለም። ሁሉም ሰው ሰርቼ እለወጣለሁ፣ ሁሉም ሰው ከነበረኝ ኑሮ የተሻለ እኖራለሁ በማለት ነው የሚወጣው። ማንም ደልቶት አይደለም። እህቶቻችን ግን ውጡና አስጠፍተናችሁ ሌላ ቦታ እናስቀጥራችኋለን፣ አስጠፍተናችሁ እንዲናደርጋችኋለን ለሚባለው ነገር አትሞክሩት፣ አታድርጉ። በቃ የባሰ ቁልቁለት ነው የምትወርዱት። የባሰ ያልሆነ ነገር ለምዳችሁ መጥፎ ነገር ውስጥ ነው የምትገቡት። ይሄ ልላችሁ ነው። አመሰግናለሁ። ቆማላት ጠብቁ። እዚህ ጋር የመታችሁ የምትሳደቡ ማለት ነው። ሳልጠራችሁ ማን አባታችሁ ጠርቷችሁ እንደምትመጡ አላውቅም። መድኃኒት ከፍትላችኋለሁ፣ ጠብቁ። ቆይ ባንዳ ባንዳ ልጅ ቆይ ዝም በለው። በውስጥ መስመር አናግሩኝ። የጠበቃውን ስልክ ሙሉ አድራሻውን እሰጣችኋለሁ። እኔም አናገርላችኋለሁ። የዋትሳፕ ቁጥሬን ሰጥቻችሁ በዛ እየተነጋገራችሁ ያለባችሁን ችግር ID ያችሁን ደግሞ ከራሳችሁ እንዳትለዩ፣ resident card ኣችሁን ማለት ነው አድርጋችሁ ቢያንስ እዛ ላይ የስፖንሰራችሁ ስም ስላለ ማለት ነው። Resident card ኣችሁን ከራሳችሁ እንዳትለዩ እንዳትለዩ፣ ያዙ፣ አጥብቃችሁ ያዙ። ከዛም በኋላ resident card ኣችሁን copy አድርጋችሁ እንትኑን አንስታችሁ ዋትሳፓችሁ ላይ አስቀምጡ። ሴትዮዋ እንኳን ድንገት አምጡ ብላ ብትቀበላችሁ ማለት ነው። በዛ አድራሻ ችግር የምታደርስባችሁ ሴት ካለች ሳትወድ በግዷ አፍንጫዋን ተይዛ እናንተም መብታችሁ ተከብሮ ግዴታችሁን አውቃችሁ ትኖራላችሁ። በቃ ሰውየው ጠበቃው 5 ሳንቲም አያስከፍላችሁም። በበጎ አድራጎት ነው የሚሰራው። በቃ ይሄ ልላችሁ ነው የመጣሁት ማለት ነው። ቆይ ለሚሳደቡ ቆይ ችግር የለም። ቆሻሻ ደግሞ አያፍሩም እኮ ሲሳደቡ እዚህ መጥተው። አሁን ማን አባታችሁ ጠራችሁና እዚህ ትመጣላችሁ ወያኖች።
አፋቸውን ይከፍታሉ። እውነቴን ነው የምላችሁ። ቀመር ሰፋሪ ትክክል ነች፣ ትክክል። የልጅቷን አድራሻ ካላችሁ እኔ ሄዳለሁ። እግዚአብሔር ምስክሬ ነው የምላችሁ። ቢመሽም ሄጄ ያለችበትን ቦታ አይቼ በጠዋት ፖሊስ ይዤ ቀጥ ብዬ ሄጄ ልጅቷ ካለችበት በህግ ሳትወድ በግዷ ሴትዮዋ በህግ ልጅቷን ትመልሳለች። ምክንያቱም ያለችው ድምፅ ራሱ የጻፈችው የተናገረችው voice ማስረጃ ነው ተቀምጧል። ስለዛ በዛ ምንም አታመጣም ሴትዮዋ፣ ዜጋ ሆነች ዜጋ አልሆነች ማለት ነው። ይሄንን ነው የምላችሁ። ወይ በስመ አብ። ቆይ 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 ቆይ፣ አስተካክዬ እመጣልሃለሁ። ቆይ ጠብቅማ፣ ጠብቅ። Speaker ኡን እያስተካከልኩ ነው። ቆይ እንዳያስቸግር ማለት ነው። ሁን ተዘጋጅ ወያኔ፣ ጆሮህን ኮርኩር። ሰማለሁ። ጆሮህን ኮርኩርና በደንብ ትሰማለህ ማለት ነው። ጥሩ መስራት ለራስ ነው። ጥሩ ብትሰራ የአንተ ልጆች ነገ ችግር አይገጥማቸውም። መጥፎ ከሰራህ ግን ለልጆች ነው ዱቅ የምታደርገው ችግሩን ማለት ነው። አዎ። አይከፈልበትም። ለወያኔዎች።
ንህዝቢ ኤሪትራ። ኮብራ ንህዝቢ ኤሪትራ። መጸኩም ኮብራ፣ እካሎ ጎሞራ፣ በሊሕ ጭማራ፣ ዋርሳይ ጎሞራ። ማለሊ
አልሰድባችሁም፣ ከምር ነው የምላችሁ። ከእናንተ ጋር ከእንግዲህ አልሰዳደብም። መታችሁ እዚህ ጋር ስትሳደቡ ሳልጠራችሁ ስትመጡ ችን ሙዚቃ ከፍትላችኋል። አዎ እየሰደባቸው ነው እኮ እሱ። እውነት በጣም ነው የሚፈሯት፣ በጣም ከምላችሁ በላይ። እቺን ዘፈን አይፈልጓት፣ ይደብቋታል። ስለዚህ ርስቴ ታውቂያታለሽ አይደለ? ትክክል። ርስቴ እየሰደባቸው ነው፣ እኛማ ስለምናውቅ ያው እና ይሄን ይመስላል ቆይታችን። You welcome ግደና። ሰደቡ ተዋቸው እና እባካችሁን። ይሄ አሁን እንትን ነው፣ አጋዚያን የሚባለው ነው፣ አህያ ምናምን ብሎ እየጻፈው ማለት ነው። ባለጌ ማለት ነው። አሁን አንተ block ባረገ ምን ይላል? ቆንደፋ ጋመ በቃ ባለጌ block ነው የማረጋቸው። ቆይ ይምጡ። ሲካ ሰላም ብያለሁ። ትላንትና ደግሞ ስብሰባ ነበራቸው እነ ጄኔራል ተፈራ ማሞ፣ እነ ጄኔራል አሳምነው ጽጌ፣ እነ ኮሎኔል ፈንታውን፣ ኮሎኔሎች አብዛኛዎቹ ኮሎኔሎች እና ያው ጄኔራሎችም ማለት ነው። ወልዲያ ላይ ስብሰባ ነበራቸው። ያም ስብሰባ ምንድን ነው? እንዴት ነው የወልዲያ ህዝብ፣ የቆቦ ህዝብ፣ የሀራ ህዝብ፣ የየጁ ህዝብ ማለት ነው እንዴት ብሎ ነው ክልሉን የሚጠብቀው በሚለው ዙሪያ ተወያይተዋል። ገና ደግሞ ይቀጥላል ደግሞ ማለት ነው። ወደ ሸዋም ይወርዳሉ፣ ወደ ሁሉም ክልል ይወርዳሉ እና ሉላ ሰለሞን faint ሊነቅሉ ነው፣ faint ሊነቅሉ ነው እላችኋለሁ። የሚጽፉትን ተዉት፣ በውስጥ መስመር ልክላችኋለሁ እያንዳንዳችሁ ማለት ነው። እንጠንቀቅ፣ እንደዚህ እናድርግ፣ ደሴ ላይ እንደዚህ እየተፈጠረ ነው ነው የሚሉት ያለው። ደሴ ብቻ አይደለም፣ ሰሜን ጎንደር የተጀመረው ወርዶ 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 ታች ድረስ ማለት ነው። ታች ድረስ ነው የሚሄደው። ስለዛ የሚሰራው ስራ እንደዛ ነው። ስራ የሚሰራው ማለት ነው በአደባባይ ነው፣ ተደብቆ አይደለም የሚሰራው። አንተ ጅቦ ደግሞ አርፈህ ተቀመጥ ልልህ እወዳለሁ። ከፈለክ እኔ የሱዳን ዜግነት ጠይቅልሃለሁ። አብሽር፣ ችግር የለም። እውነት ልጠይቅልህ ዝግጁ ነኝ። እንኳን ለአንተ ትግሬዎችም የሱዳን ዜግነት ፈልገዋል ኦመር አልበሺርን እያሉ ማለት ነው። ስለዛ ጸጥ ብትል ያምርብሃል። እና ይሄ ልላችሁ ነው። ሙዚቃ ይደገምሽ፣ ደግምላችኋለሁ። ምን ችግር አለ? መናገር ሳልፈልጋቸው ነው ተንጠልጥለው መጥተው እዚህ የሚሳደቡት ማለት ነው። ይደገም፣ ደግምልሃለሁ፣ አጋመታይ ደግምልሃለሁ። ምን ችግር አለ? እያቃጠለህም ቢሆን ትሰማዋለህ። እያቃጠለህም ትናንትና ላይ ያችሁት አንዱ live ላይ ገብቶ ሲበጠረቅ ነበር፣ ይሁን share ያደረገው ላይ ማለት ነው። እኔ አሽከር ጀመራቸው። በፊት የሻዕቢያ ተላላኪ ነበረ የሚሉ ያው ደግሞ አሽከር ማለት ጀመሩ። አማማራይቱ አሽከር አይደለሁም፣ በዘርም የለም አሽከር። ከፈለክ እነግርሃለሁ፣ ችግር የለም። ደግማለሁ። እሺ ወይጦ አያችሁ፣ አንቺ ዲቃላ ወይ ወይጦ ዛሬ አለ። ካገባ ሱዳናዊት ካገባ እውነቴን ነው የምልህ ምርጥ ቼቭሮሌት ትገዛለህ አለች። ጅቦይ ከምሬ ነው የምልህ ምርጥ ቼቭሮሌት ትገዛለህ አለች። ያው ሳውዞቹን አይደለም የምልህ ሰሜኖቹን ካገባህ ማለት ነው። እውነቴን ነው የምልህ። ወይም ደግሞ ያው የ2019 መርቼዲስ ትለቅብሃለች። ችግር የለውም። እንዴ ትቀልዳለህ እንዴ? ሴቶቹ እኮ የተማሩ ናቸው። ጭንቄ ትቀልዳለህ እንዴ? ታክሲ አይሰሩም እኮ እንደ local እኮ ታክሲ አይሰሩም። እውነቴን ነው የምላቸው። አሁን ቢመጡ ያው መምህሮች ቢመጡ የዩኒቨርሲቲ lecturer ኦች ወይም የ high school መምህሮች፣ ከ elementary እስከ high school መምህሮች፣ ከ high school እስከ እንትን መምህሮች፣ ዶክተሮች ምናምን ናቸው የሚመጡት። ስለዚህ ትቀልዳለህ እንዴ? ትቀልዳለህ እንዴ? ጅቦ እንደውም ለአንተ ጥሩ ነው። ዘመናዊ ማርቼዲስ ታበራባሃለች። ስለዚህ ያው ዜግነትን ከፈለግክ ምን ችግር አለው? ይሰጠዋል። ደግሞ ኦመር አልበሺር እኮ ደግ ነው፣ ያርከፈክፍልሃል። እውነት ዜግነት ሰጣ ማለት መሬትም ይሰጣል። ደግሞ መሬት እንደኛ ሀገር ተቆጥቦ ምናምን አይደለም የሚሰጥ፣ የትና የት ካሬ ሜትር ነው የሚሰጥህ። ስለዚህ ያንን ልልህ ነው። ትግሬዎችም ተመኝተዋል፣ እንኳን አንተ ማለት ነው። ልድገምላችሁ።
ማለሊ ኤርትራ ዝጸመኮ ማዕረ መሪርኩም ሓቅነት ምሳዕረ ስተይ ወንበር ኣበይ ድሕር ድሕሪ ኣበይ ድሕር ድሕሪ ወሓጥ ወንበር ኣበይ ድሕር ድሕሪ ኣበይ ድሕር ድሕሪ። ዋሓጥዎ። ብናይ ደቂ ሰብ ናይ ትካቦም ነይረ ምጽዋት እናበልዐት ኣሚሓቶ ጭፍራ ነሚሓቶ ትኻራ ሰብኣይ ንኽትሕንፍት ትመጣጠር ጭፍራ ካብ ግሎ ወፃኢ ናብ ሆሁ ዕንደራ ናብ ሆሁ ዕንደራ ካብ ፍርዲ ቤት ዓለም ክትሃድም ተኽሊራ ዕሽነት ናይ ደርሆ ንዕቀት ንኣሞራ ንዕቀት ንኣሞራ። ማለሊ ኤርትራ ዝጸመኮ ማዕረ መሪርኩም ሓቅነት ምሳዕረ ስተይ ወንበር ኣበይ ድሕር ድሕሪ ኣበይ ድሕር ድሕሪ ዋሓጥ ወንበር ኣበይ ድሕር ድሕሪ ኣበይ ድሕር ድሕሪ። ብትምክሕትን ብድዕን ብትዕቢት ሰኺረ ፈሓርኩኹም ክትብል ዘራያ ጨሚራ ዘራያ ጨሚራ ሳሬት ሓነቐቶ ንሕንጊ ኣሴራ ንህቢ ከም ቢልዎ ንፈርታዕ ዕንዘራ ንፈርታዕ ዕንዘራ ዞም ብዙሓት ኣትማን ኣቃተሎም ኮብራ ኣላይ ዝንዕቆ ንህዝቢ ኤሪትራ ኮብራ ንህዝቢ ኤሪትራ። መጸኩም ኮብራ እካሎ ጎመራ በሊሕ ጭማራ ዋርሳይ ጎመራ ማለሊ ኤርትራ ዝጠመኮ የዕረ መሪሩካ ሓቅነት ምሳዕረ ስተዮ እምበር ኣበይ ድሕር ድሕሪ ኣበይ ድሕር ድሕሪ ዋሓጥዮ እምበር ኣበይ ድሕር ድሕሪ ኣበይ ድሕር ድሕሪ ኣበይ ቋሓምዎ። ምድሪ እንተደቕደቐ እንተተናወፀ
ቢጣሉ ኤርትራ ናት ተዋጊዋ። እኔ ኤርትራ ምን አደረገች? ምን አደረጉኝ? ኤርትራውያን ምን አደረጉኝ? የሐሰት ታሪክ ነፍቶ ከአሰብ ተፈናቅለው ሲመጡ የአሰብን ተፈናቃዮች ኤርትራውያን እንድች እንድች አልነኩም። የአሰብን ተፈናቃይ እንድች ተላቅሰው ነው የሸኙት። ከዛ ማለት ነው ሲማቱ የነበሩ፣ ሲደፍሩ የነበሩ ወያኔዎች ናቸው። ኤርትራውያን ምን አደረጉኝ? ምን አደረጉኝ? አታሽቃብጪ ለምትለው ማለት ነው። እኛ በልቶ ካጅ አይደለንም። ተግባብተናል። አንተ ታሽቃብጥ የለም እንዴ? እስቲ ቆይ ልንገርህ። እስቲ ቆይ አንተ አያጅቦ ማለት ነው ታስቃብጥ የለም እንዴ? ትግራይ እያልክ እስቲ ልንገርህ። አላሽቃብጥም። ትግሬ በቃ አልፈልግም። ኤርትራ ምንም አላደረገችኝም። ምን አደረገች? ምንም። የሐሰት ታሪክ የሐሰት ፕሮፓጋንዳ ነፍተው ጠላታችን ብለው የገቡት እነሱ ናቸው። በቃ አለቀ። ስለዚህ ባድመ የኛ ነው፣ የኛ አይደለም፣ የእነሱ ነው፣ ይውሰዱ። ለባድመ ግን ያለቀው ብዙ የአማራ ልጅ አልቋል። ብዙ እነሱ ልጆቻቸውን ሰብስበው ብዙውን አማራና የሌላውን ብሔር ነው ያስገደሉት እዛ ቦታ ላይ ማለት ነው። ለዚህም ደግሞ እኔ ስናገር ዝም ብዬ እንዳይመስል፣ ዝም ብዬ እዛው ላይ ቦታው ላይ እየተዋጋ፣ ቦታው ላይ ቆሞ እየተዋጋ ስምንት ጥይት እግሩ ውስጥ ያለ ቤተሰብ ነው ያለኝ እኔ። ገብቶሃል? ይህን ከፈለክ እነግርሃለሁ። እውነቴን ነው የምልህ። እኔ አሁን አንድ ኤርትራዊ መጥቶ አንድ ኤርትራዊና አንድ አጋመ ሲደባደቡ ባይ ተደርቤ ከኤርትራው ጋር መመታው አጋመን ነው። ይህን አስረግጬ እነግርሃለሁ። ይውጣልህ፣ ይውጣልህ። No, no፣ አያጅቦ ትግሬ አይደለም። No፣ እዛ ሰፈር የሰፈሩ ልጅ አግኝቻታለሁ፣ እያወራችኝ ነበር። እንደው የሰፈሩ ልጅ አግኝቻት እያወራችኝ ነበር። እሱም አይደለውም ብሎኛል፣ ግን የሰፈሩ ልጅ ደግሞ አግኝቻት አናግረኛለች። ስለዚህ ኤርትራውያን ምንም አላደረጉኝም። ምንም ምንም። ሲያጋድሉም የነበረው ከ80 ምናምን ብሔር አይደለም ከኤርትራ ከ80 ምናምን ብሔር ሲያባሉ የነበሩት ወያኖች እንጂ ኤርትራውያኖች አይደሉም። አለቀ። That's it። ስለ ባልሽ ንገሪኝ ይለኛል። ስለ እኔ ባል ለምን እነግርሃለሁ? በቃ ነገሩ አለ ሀብታም ነው። በኋላ መኪና መኪና ብርቅ ነው አሁን። አየህ አንተ መኪና ገዝቶላት ምናምን ምናምን ይግዛልኛ። ሚስቱ ኮንኩኝ ለምን አይገዛልኝም? ስለ እሱ promote ላደርግ ነው እንደዚህ ጋር የመጣሁት እኮ እዚህ ጋር ስለ ችግር ልናገር ነው። ያለውን ችግር የማውቀውን ችግር በየተባልኩት ልል እንጂ ባሌን ይዩልኝ ልጄን ይዩልኝ እያልኩ ልለጥፍላችሁ አይደለም የምመጣው እኔ እዚህ ጋር። ተግባባን። በቃ ይሄንን ነው የምልህ። ከፈለግ በባሌ እኮራለሁ፣ አላፍርም። እዚችው ሀገር ላይ ማለት ነው ቪዲዮ ይላኩልህ፣ ቪዲዮ ይላኩልህ። ከምሬ ነው የምልህ። እዚችው ሀገር ላይ ፕሮፎች ባሉበት፣ ዶክተሮች ባሉበት፣ ምሁራን ባሉበት እጃቸው እስኪቆመጥ እነ እንትና ደግሞ ማለት ነው እነ ቸብ ቸብ ማለት ነው እጃቸው እስከሚቆመጥ እነሱ መጥተው ሲያጨበጭቡ ነበር የኔ ሰርግ ላይ። ተግባባን። ይላኩልህ። እኔ የማፍር ልጅ አይደለሁም በባሌ የምኮራ ነኝ። ይሄ ለኔ ነው የምፈልገው ማለት ነው። ከፈለክ ደግሞ እነግርሃለሁ። ነገርኩ። አዎ እኔ ምን አደረገኝ? ምን አደረጉኝና ትግሬ ምን ማን ነው ኤርትራውያን ምን አደረጉኝ ለእኔ? ምንም ምንም። የአሰብን ተፈናቃይ አክብረው በቃ ቀን ያለ ጊዜ እንገናኛለን። ቀን ሊያለያየን ነው፣ ቀን ከኛ ጋር አይደለም ብለው ሸኝተው ያላቸው ወርቅ አንገት ላይ እያሰሩ ሸኝተው ነው የላኩኝ። ተግባብተናል። ምንም አላደረጉም። ምንም አላደረጉም። የአሰብን ተፈናቃይ ማን ኤርትራውያን ንብረት እንኳን እንዲቻልነኩ እንዲቻልነኩ። እንደውም ትርፍ ብር እየሰጡ ነው። የንብረት ሲለወጥ ማለት ነው። ትርፍ ብር እየሰጡ ነው። እራሳቸው መሸኛ እያሉ እየሰጡ ነው እያላኩት። ግን የአሰብን አልፈህ የኢትዮጵያ ክልል የተባለው የኢትዮጵያ ክልል ድረስ ብለህ ስትገባ ግን ስንቱን ጀግና አንተ ደርግ ነህ እያሉ ስንቱን ኤርትራውያን ያሳለፉትን እነሱ ደርግ ነህ እያሉ ሲገሉ፣ እነሱ አንተ ደርግ ነህ እያሉ ሲጨፈጭፉ ያልሆነውን ሁላ ማለት ነው ሲጨፈጭፉ መሳሪያ ያዘ። እንደውም ልንገራችሁ፣ እውነቴን ነው የምላችሁ፣ አንድ ሀቅ ልንገራችሁ። ከአሰብ ተፈናቅለው የአሰብ ተፈናቃዮች ሲገቡ ማለት ነው መሳሪያ የነበራቸውን፣ ቀላል መሳሪያ የነበራቸውን፣ ሽጉጥ ምናምን ያላቸው እንድች አልነኩም። እንድች ከነ ሽጉጣቸው ናቸው ነው አሳልፈው የላኳቸው። ምክንያቱም ጥሩ relationship ስለነበረ። ሀቁን ነው የምናገረው። ሀቁን አልነኳቸውም፣ እንድች አልነኳቸውም። እንትን ሲሉ የነበረው ሲገደሉ፣ ስንቱ ጎበዝ የተገደለው፣ ስንቱ ጀግና የተገደለው፣ ደርግ ነህ እያለ የገደለው፣ ከአሰብ የገባን ተፈናቃይ ደርግ ነህ እያለ ሲገል የነበረው ወያኔ ነው። ይህንን አስረግጬ እነግራችኋለሁ ሀቅ ስለሆነ። ስለዚህ I hate them፣ አለቀ። ይህን እነግርሃለሁ አስረግጬ። እኔ ማለት ትግሬ አላጨበጭብም፣ አላጨበጭብም፣ አላጨበጭብም። ለምን አጨበጭባለሁ? ይህን አስረግጬ እነግርሃለሁ። ሌባ ሁላ ሂድ አንተ እዛው ከለመድክበት አጨብጭብ፣ አጨብጭብ፣ አጨብጭብ። የኔን ባል ደግሞ ማወቅ ከፈለግ ስልኩን ሰጠው የለ ደውልለት፣ hello ብለህ አናግረው። ከዛ ጥርስ አውልቀዋል። ወርቅ ጥርስ ያላቸውን አስወልቀዋል። እውነቴን ነው የምላችሁ። እሱ ብቻ ማውለቁ ምን ይገርማል? ጎልማ ምንድን ነው ወጣት የሚባሉትን ማለት ነው በሰደፍ እየመቱ ነበር ሲደፏቸው የነበረው በዛ በረሃ ላይ። 13 14 ቀን ተጉዘው ደሴ የገቡ አሉ። 13 14 ቀን በዛ በበረሃ ማለት ነው። እሱንም ያው መሳሪያ የያዘ ተታኩሶ ያመልጣል። መሳሪያ ያልያዘም ያው እዛው ይቀራል። በቃ ከእነሱ ጋር እንትን ያለ ማለት ነው። ደግሞ ይህንን ነው የምላችሁ። ይህንን ነው ልልክ የምፈልገው። አንተ አያጅቦ የምትባል ማለት ነው። ሳቂ እንዴት አስቂ ተፈሪ እብድ ነህ ይለኛል። ጀና አንተ እንጂ እብድ ነህ አይደለሁም። እኔማ ሐቁን ነው የምነግርህ፣ ያየሁትን እውነታውን ነው የምነግርህ። እውነታውን ዮናስ ይነሳሽ ተጋሩ ደቂ ሸርሙጥ የት ይቀርላችኋል? አሁን please አትደውል፣ አብርሃ አትደውል፣ አትደውል። ቃል ወሎ ደሴ ላኮ መንዛ ትግሬዎች ይውጡልን ከወሎ የት ይቀርላችኋል ታዲያ? የት ይቀርላቸዋል? አንበሳ ወዲ ትግሬ። እኔ አንቺ ማን ማን የምትባይ ብሪካ ሞላ ማለት ነው። ለቃቃሚ ይድፋሽ ለቃቃሚ ያለሽ ለቃቃሚ አንቺ እንጂ እኔ እኛ ጋር መጥተሽ ስትለቃቅሚ እንጂ የማውቅሽ እኔ እናንተ ጋር መጥቼ ስለቃቅም አንድ አማራ ተጋሩ ክልል አይተሽ ታውቂያለሽ? የለም። እሺ ግባና አልቅስ እንግዲህ እንደፈረደብህ አያጅቡ ማለት ነው። አልቅስ። Okay ማማ ፎዚ ከርታታዋ ጸረ ኢስላም ነሽ ለሚሉሽ መልስ ስጫቸው አለችኝ። እሺ እኔ ጸረ ኢስላም ለምትሉ ማለት ነው እና በእኔ ስም ደግሞ በእኔ ፎቶና በአብን ስም account የከፈታችሁ ደግሞ ሌላም አለ፣ አማራይቱ አማራ ብሎ አማራ ወሎ ብሎ በእኔ እንደኔ ስም አድርጎ የከፈተ ማለት ነው። ግን አንደኛዋ spelling የተሳሳተች spelling አድርገው የከፈቱ። ስለዚህ እኔ መነን ማለት ነው የምነግራችሁ ነገር ከአባቴ አንስተ አያት፣ ቅድመ አያት ምናምን ምናምን ቅም አያት ከዛም ደግሞ ይቀጥላል ምንጅላት ምናምን እያልክ ወደኋላ ብትሄድ ማለት ነው ኪታብን ከትቦ ባለበት ክልል ማለት ነው ባለበት ቦታ እስልምናን ያስፋፉ እስልምናን ያስተማሩ አያቶች ናቸው የወለዱ። ተግባብተናል።
አሁን ሄደህ የኔን አያቶች ብትጠይቅ፣ ወሎ ክልል ሄደህ ብትጠይቅ ምንድን ነች ለምንድን ነው ብለህ ብትጠይቅ ሙስሊሞች ናቸው። ቤተሰብን አትጠላም። የፈለገ ነገር ቢሆን ቤተሰብን አትጠላም። እናንተ አሁን እንደዚህ የሚያረጋችሁ ያሳጣችሁ ማለት ነው። የሚያረጋችሁ ያሳጣችሁ ልካችሁን ስለምነግራችሁ፣ ምክንያቱም እኔ ከሁለቱም ነው የመጣሁት፣ ከሙስሊሙ ከክርስቲያኑ። ስለዛ ቀኝ እጄን ወድጄ ግራ እጄን አልጠላም። ቀኝ እጄን ይኑር ብዬ ግራ እጄ ቆረጥ አልልም። ስለዛ ይሄንን ነው የምላችሁ። ለእንደናንተ አይነቱ እኔ በእርግጥ መልስ መስጠት አይጠበቅብኝም። ወያኔ ከብት ትክክል ብዙ ናቸው በእኔ ስም የተከፈቱ አካውንቶች። እኔ ግን አንድና አንድ የምናገርበት ይሄና ያለኝ ሌላ page አለ። አማራነት ወይ ሞት የሚለው የእኔ page ነው። በእኔ ፎቶ የምጠቀመው በእኔ page ነው፣ የእኔ page ነው። ይሄኛው የኔ ነው እና መነን ኃይለማርያም የሚለው የራሴ በቃ ከነዚህ ውጭ ያለ እኔ አይመለከተኝም። ቆምጬ ነኝ። ምን ችግር አለው ቆምጬ ብሆን? ትቀልጃለሽ እንዴ? ቁም ነገር ሳታወሪ አትሳቂ። አወራለሁ እንጂ እየሳኩ ነው የማወራው። እንዴ ታዲያ ፊቴን ቆምጥጬ ላወራልህ ፈለክ? ተዋቸው፣ ይንጣጡ ይንጣጡ፣ ጥጢጢጢጢጢጢጢ ይበሉ። ቆይ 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 ቆይ፣ እኛ ጀግና ነን ከምትይ መሳሪያ ታቀፈች ነው እንግዲህ ጀግና ነን የምትይው። ህዝባዊ ግንባር ከየት ይምጣ? ከየት መጥቶ የተኩሰው? ኢሳያስ አፈወርቂ እኮ ተናግሯል እኮ አሁን እዚህ ጋር ለምትሉ ማለት ነው። ኢሳያስ አፈወርቂ ልክሽን ነግሮሻል። ይመስልሻል ወይ ከዚህ በኋላ ኤርትራ ድርሽ የምታደርግሽ ይመስልሻል ወይ? በነገራችን ላይ ከደሴ አሰብ ተጀምሯል። ወዲ ተክሎ እሺ፣ ከደሴ አሰብ ተጀምሯል። ወዲ ተክሎ እሺ፣ የፈለገውን ብትል ብታብድ፣ በዚህ ብትል በዚህ ብትል በዚህ ብትል የምታመጣው ነገር የለም። ምንም ምንም ምንም። ሚሊዮን መሳሪያ ታቀፈ፣ ወደ 1 ሚሊዮን ምናምን የእነሱን ሰው አስታጥቀዋል። በነገራችን ላይ ማለት ነው። ለዛም ዘመናዊ መሳሪያ አስታጥቀዋል። ግን ማን ይተኩሰው? ማን ምላጩን ይሳብ? ምላጩን የሚስበው ድሮ የህዝባዊ ግንባር ሰራዊት ነበረ። አሁን ማን ይሳባል? ተሸክሞ ብቻ ቆጭ ጸጥ ቆጭ። ማን ይተኩስ? ማን ይሳብ? ከህዝባዊ ሰራዊት ቀጥሎ እናንተ ያሰራችኋቸው እነ ጀነራል ተፈራ ማሞ፣ ሌሎችም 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 ሳሞራ እንኳን እንዳይኑ ብሌን ነበር የሚሳሳላቸው እኮ ሳያስራቸው በፊት ማለት ነው። የእኛን ጀነራሎች፣ የአማራን ጀነራሎች ማለት ነው። ከዛ ነው ተንበጭብጮ ነው ሳሞራ ማነው መለስ ዜናዊ ያሰራቸው የነበሩ 9 ዓመት እንደውም እድሜ ልክ ነበር የፈረደባቸው። አሁን አብይ ሲመጣ ነው የለቀቃቸው። ጀግና ከሆናችሁ የምትችሉ ከሆነ አታስሩም ነበር፣ አታስሩም ነበር። እውነቴን የምላችሁ ለወያኔዎች ነው ይሄ። አታስሩም ነበረ። ምክንያቱም በቃ እነሱ አሁን ሚዲያ ስለሚያውቃቸው ያ ብዙ ለእንትኑ ለሚዲያው ቅርብ ስለሆኑ አልገደላችኋቸውም እንጂ ለመግደልም ሞክራችሁ ነበር። ትላንት ያሰራችሁት ጀነራል አሳምነው ጽጌ ዛሬ ወጥቶ እንዲህ በቃ በህልማችሁ ላይ እየመጣባችሁ ነው። ትናንትና አስራችሁት 9 ዓመት ያሰራችሁት አሳምነው ጽጌ ማለት ነው። ይኸው ጊዜ ሲገላበጥ እንደዚህ ነው። አያችሁ፣ እሱን አባራችሁ ወያኔዎች መጀመሪያ ከአንቺ ጂጂ ኪያ ትሻላለች። ሂጂና ሳም አድርጋት ጂጂ ኮ ጂጂዬ ጂጂ ሀዳኮ እያልሽ ሳቢያት ምን አገባኝ ከተሻለችሽ ማለት ነው። ትሻለሽ ሂጂ። ታዲያ እኔ ጋር ምን አመጣሽ? እነሱን ሲያስሯቸው ማለት ነው። እውነቴን ነው የምላችሁ። በተለይ ጄኔራል አሳምነው ጽጌን ሲያስሩት፣ ብርጋዴር ጄኔራል አሳምነው ጽጌን ሲያስሩት መምህር ነበረ። ያው እሱ እንኳን የተቀላቀለው ትግል 81 አካባቢ ነው የተቀላቀላቸው። ጄኔራል ተፈራ ማሞ ግን ገና ሕፃን እያለ ነው የተቀላቀላቸው። ተቀላቅሎ ሲታገል የነበረው ያው ህወሓት ሆኖ አይደለም የታገለው፣ እሱ የአማራው ሆኖ የአማራው ፓርቲ ነበረ። እዛ ውስጥ ሆኖ ነው ሲታገል የነበረው። መጀመሪያ ያስወጧቸው ቅነሳ ብለው እነ ጀነራል አሳምነው ጽጌን፣ ሌሎችም ሌሎችም እነ ኮሎኔል ደምስን፣ እነ ኮሎኔል ማናቸው ደግሞ፣ አረ ብዙ ናቸው። እነ ፋንታውን እንትን ያሏቸው። ኮሎኔል ፋንታውንም በነገራችን ላይ በጣም ነው የሚፈሩት ወያኔዎች። በጣም ስንቱን የደርግ እንትን የማረከ ነው ኮሎኔል ፋንታውን፣ የሀይቅ ተወላጅ ነው። ስንቱን የደርግ እንትን የማረከ ነው እሱ ኮሎኔል ማለት ነው። ኮሎኔል ፋንታውን ሙሀባ። እነሱን አባረሯቸው። መጀመሪያ ላይ ያስቀሩት ተፈራንና የተወሰኑትን ነበረ። ብርጋዴር ጀነራል ተፈራ ማሞና የተወሰኑትን ነበረ። ከዛን እንግዲህ እነዛን አስወጥቶ ማዕረጋቸውን ቀምቶ በዲሲፕሊን ራሱ ስራ እንኳን እንዳይቀጠሩ ዲሲፕሊን እያለ ምን አይነት ምቀኛ እንደሆናችሁ ልነግራችሁ ነው። ዲሲፕሊን እያለ ነበር ሲጽፍባቸው የነበረ። ጀግናው ጀነራል ተፈራ ማሞ ደግሞ ዲሲፕሊን አይደለም እያለ ራሱ እያባዛ ሌላ ቦታ ተቀጥረው እንዲሰሩ ማለት ነው እያባዛ ሲሰጥ ነበረ። ለሆዱ ያላደረ ማለት ነው። ከዛ ነው በቃ መፈንቅለ መንግስት አድርገው ወያኔ ሊያሽቀነጥሩ ሲሉ እድሜ ለግንቦት ሰባት አመራር እነሱ ናቸው ሚስጥር አውጥተው እስከ ዛሬ ወያኔ ማትቆይም ነበረ። እነሱም ታሰሩ 9 ዓመት። 9 ዓመት አለፈና ዛሬ ተፈቱ። ዛሬ ሲፈቱ ደግሞ እንደ እየተንቀጠቀጡ እያንቀጠቀጧቸው ነው። ምክንያቱም ሳሞራ ራሱ ከመውጣቱ በፊት እኔም ነበርኩኝ፣ ተመለስ፣ እኛ ከእናንተ ችግር የለብንም፣ ህግ የማስከበር ጉዳይ ስለሆነ ህግ እንዲከበር ብለን አስረናችኋል። አሁን ግን ተመለሱ ወደ ስራ፣ ሰላም አስከባሪ አድርገን ወዴት እንላካችሁ? ወደ ውጭ። እንዴ ጀግናው ጀኔራል ተፈራ ማሞ ደግሞ ወደዛ በል፣ የታገልኩት ለሀገሬ ነው፣ ስታገልም የነበረው ለሀገሬ ነው፣ ስለፋም የነበረው ለህዝቤ ነው። አሁንም ከመለሳችሁኝ እዝቹ መከላከያ እመለሳለሁ እንጂ ሰላም አስከባሪ ሆኜ ወደ ውጭ አልሄድም። እኔም ሆንኩ በስሬ የታሰሩት 50 ምናምኑ ሰራዊቶች ብሎ መልስ ሲሰጠው ሳሞራ ተንቀጠቀጠች። ሳሞራ የኑስ ማለት ነው ተንቀጠቀጠች። እውነቴን ነው የምላችሁ። በጨበጣ ውጊያ ብትል በተኩስ ብትል ማን ነበረ? እስቲ ጠይቁ። እውነቴን ነው የምላችሁ ትክክለኛዎቹ አሁን ማነው ስሙ አረጋዊ በርሄን አሁን ብትጠይቁት ዝቅዝቅ አድርጎ እውነታውን ይናገራል። መቼም ያው ስጋ ድልቶበት ጸጥ ካላለ በስተቀር ይናገራል። ማን ትግል ላይ ማን አመርቂ ውጤት ሲያስመሰክር እንደነበረ፣ ማን ደግሞ የኢትዮ ኤርትራ ጦርነት ለ35,000 ወታደሩን ይዘው ወደ መቀሌ የተመለሰው ማን እንደሆነ ደግሞ ይናገራችኋል፣ ይነግራችኋል። ስለዚህ ታሪክ በለፈለፍ አይደለም፣ እናንተ በውሸት በጻፋችሁት አይደለም፣ ቆሞ ባሳየ ነው። ቆሞ ባሳየ ተግባብተናል። ባትፈሩ ባላሰራችኋቸው ወንጀለኞች አልነበሩ። ወንጀለኛ ሳይሆኑ ነው 9 ዓመት ያሰራችሁት ወደ 50 ምናምን የአማራን ጀኔራሎች፣ ኮሎኔሎች፣ ሻለቆች ከሻለቃ ጀምሮ ማለት ነው ያሰራችሁት ስለምትፈሩ፣ ስለምትንቀጠቀጡ ይሄን ነግራችኋለሁ። ይሄ የሚታይ የሚጨበጥ የሚዳሰስ ታሪክ ነው። ተግባብተናል። ይህንን የምላችሁ ሰላም ሁኑ። ሞት ለአጋሜ አሜን። ይሄ ይነገራችኋል። ዛሬ ቁልቋል አቅምሰሽ መሰለኝ አለችኝ አንዷ ደግሞ ማለት ነው። ቅር ይበልሽ፣ በልቼው ማራቅ በልቼው ማራቅ። ቆምጬ ሰፋሪ አንተ ነው የሰፈርከው። ወልቃይት መተህ የሰፈርክ፣ ራያ ላይ መተህ የሰፈርክ ሰፋሪ አንተ ነህ። አውድማ ለቅላቂ ይሄን እነግርሃለሁ። አህያ በክርስቶስ ዘንድ የተመረቀች ናት። ክርስቶስ የመረጣት ናት አህያ። ኢየሱስ ክርስቶስ ሲመጣ አህያ በአህያ ውርንጫ ላይ ቁጭ ብሎ ነው የመጣው። እናንተ ግን ቆማላት ናችሁ። ቅማለን ማን ይመርጠዋል? ከአህያ ቅማል ትሻለኛለች፣ ከቅማል አህያ ትሻለኛለች። ስለዚህ ተለያይተናል። ማናት? ቆይ መቼ ሰላም ይፈልጋሉ? እዚህ ጋር መጥተው የሚሉት እኮ።
ናቸው። እሺ ልጋብዝ ነው። የአረብ ገረድ ነይ ልገርድሽ፣ እግዚአብሔር ነይ ልገርድሽ ከፈለግሽ። እኔ ገረድ አይደለሁም። ደግሞ ገረድም እኮ ስራዋ ነው፣ ስራ ነው። እውነቴን ነው የምላችሁ። ስራ አይናቅም፣ ስራ አይናቅም፣ ስራ አይናቅም። ሰርቆ ከመብላት ግርድና ሰርቶ መብላት ይመረጣል። ሰርቆ ሆድን ከመሙላት፣ ሰርቆ ከመልበስ፣ ሰርቆ ምን ከማለት ሰርቶ ግርድናም ቢሆን ሰርቶ መብላት ይሻላል። ሀላል ነው። ወዲ ገብሩ።
ንኹሉ፣ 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 እንኳዕ ኣርከብኩሉ። ንኹሉ፣ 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 እንኳዕ ኣርከብኩሉ። ክገርመኩም ዘይተባየ ገይረ፣ ዓብየ መስለኒ ሸሚለ፣ ወይ ጎሪሐ ኣለኹ ልቢ ገይረ፣ ፍሽኽ ክብል ዋላ ተበዲለ፣ ንኹሉ እንኳዕ ኣርከብኩሉ። ኣቦ ዜማ ጸሓፊ ደራሲ፣ ምስ ገባሮ ሓራሳይ ዓባሲ፣ ምስ ሓርበኛ ጨማታይ ተኳሲ፣ ከም ጀጅ ብላይ ኮንኩን ኮላሲ፣ ንኹሉ እንኳዕ ኣርከብኩሉ። ንኹሉ፣ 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 እንኳዕ ኣርከብኩሉ። ንኹሉ፣ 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 እንኳዕ ኣርከብኩሉ። ንምንታይ ድየ ዝነፍሕ ማእገረይ? ሕጉስ እንድየ ካባኺ ምፍጣረይ። ኣይቅይሮን ኣይልውጦን ሕብረይ። ምሳኺ እንድዩ ዘሎ ምስጢረይ። ንኹሉ እንኳዕ ኣርከብኩሉ። ፋይዳ ይብሉን ሓሶት ተመከረ፣ ሓቂ ሓይሽ ዋላ ተመረረ። ክንሰግሮ እንድየ ክንደይ ዘይተሰግረ፣ እንታይ ከይከውን ምስ ለባም መኺረ። ንኹሉ እንኳዕ ኣርከብኩሉ። ንኹሉ፣ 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 እንኳዕ ኣርከብኩሉ። ንኹሉ፣ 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 እንኳዕ ኣርከብኩሉ። ብህፃነይ ከለኹ ብቆልዓይ፣ ዋና ክምር ቀንዲ ተፀዋዓይ፣ ኣስደሚምዎ ኣሎ ሰማዓይ፣ ዘገርም እዩ እዚ ኩሉስ ንዓይ፣ ንኹሉ እንኳዕ ኣርከብኩሉ። ብህፃነይ ከለኹ ብቆልዓይ፣ ዋና ክምር ቀንዲ ተፀዋዓይ፣ ኣስደሚምዎ ኣሎ ሰማዓይ፣ ዘገርም እዩ እዚ ኩሉስ ንዓይ፣ ንኹሉ እንኳዕ ኣርከብኩሉ።
እኔ የሚገርመኝ እዚህ ጋር መጥተው ይሳደባሉ። ከእንግዲህ እናንተ እንኳን የእናንተ ጥሩ መድኃኒት ዘፈን ብቻ ነው። የህዝባዊ ግንባር ዘፈን ብትን አደርግላችኋለሁ፣ ብትን። ከዛ አርፋችሁ ዚባችሁን ዘግታችሁ ቁጭ። አትመጡም። እዚህ ጋር እናንተ ካልመጣችሁ እኔ አልሰደብም። ስለዚህ እናንተ ስለምትመጡ እሰደባለሁ። ይሄን ይመስላል። መልካም የልደት በዓል ለምታምኑ ማለት ነው። ወሎዬዋ የውጫሌ ልጅ ደምች ተንተከተከ ወያኔ ያለች እውነቷን ነው። እውነት አሁንም እኮ ደግሞ አያፍሩም እኮ፣ ከምሬ ነው የምላቸው፣ አያፍሩም። ቁጭ አድጌ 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 አንተ ፈርጥጣ ሄደህ እዛ መቀሌ ተወሸከው አድጌ አንተ ዞም ጀጋኑ ማን እንደሆነ ታውቀዋለህ። ኤርትራ ባትሄድ ዞም አማራ ለአንተ ዞም ጀጋኑ እንደሆነ ይሄን ጠንቅቀህ ታውቃለህ። ምንድን ነው እሱ? ያው ረጅም እድሜና ጤና፣ እውነቴን ነው የምላችሁ፣ ረጅም እድሜና ጤና ከነ ሙሉ ቤተሰቡ ከነ ሙሉ ህዝቡ ለኢሳያስ አፈወርቂ፣ ለወዲ አፎም፣ ለዞም ጀጋኑ ይስጥልን። አሚን በሉ። እኮ ገብቶኛል። ተርጉሙልን፣ ተረጉምልሻለሁ። እኔ በውስጥ ተርጉሜ ተርጉሜ ልክልሻለሁ። ችግር የለም። ረጅም እድሜ ይስጠው ለወያኔ መድኃኒት፣ ለወያኔ medicine፣ painkiller። ኢሳያስ አፈወርቂ እኮ ለወያኔ painkiller ኣቸው ነው። እውነቴን ነው የምላችሁ፣ ያስታግሳቸዋል። ጥጋባቸው ግንፍል ሲል ወጋ ሲያደርጋቸው አርፈው ቁጭ፣ አርፈው ቁጭ፣ አርፈው ቁጭ። ኢሳያስ አፈወርቂ ጀግና፣ ኤርትራን በደም ኤርትራን በአጥንት እየመረረሽም ቢሆን ዋጭ፣ እያንዳንድሽ ማለት ነው። እያንዳንድሽ እስቲ ወያኔዎች እውነት እናንተ ታግለናል፣ እውነት እኛ እንደዚህ ሰራዊት ገብረናል ካላችሁ እስቲ አለ እኮ አለ። አሁን ለምሳሌ በዛን ሰዓት ላይ ቪዲዮዎች አሉ ተቀርጸው የሚቀመጡ፣ እስቲ ያውጧቸው። አሁን የህዝባዊ ግንባር ሰራዊቶች ይታወቃሉ እያንዳንዳቸው፣ ማለት የሚያውቅ ያውቃቸዋል፣ ትግርኛ የሚያውቅ ያውቃቸዋል። እናንተ ግን እየሰረቃችሁ እያመጣችሁ እነሱን ነው የእኛ ናቸው የምትሉት። አሜሪካ ያለች አንድ የህዝባዊ ሰራዊት ታጋይ የነበረች የኤርትራ ጀግና አለች። ወጣት ናት፣ አሁንም ወጣት ናት። የሷን ፎቶ ይሄ ምንድን ነው mountain ላይ እንደዚህ የኤርትራ ባንዲራ ስትተክል የተነሳችው ፎቶ የእኛ ናት ብለው ሲጎሩባት ነበር። የባንዲራውን edit አድርገው ማለት ነው። ጀግና ነን ካላችሁ አውጧቸው። የእናንተ ሰራዊት እነማን እነማን እንደነበሩ የሆነ ጊዜ documentary ሰርታችሁ ስለ ቀሺ ገብሩ ስታሳዩ ነበር። በቃ ከዛ ውጭ የለም። ምክንያቱም ሲታገልላቸው የነበረው የህዝባዊ ሰራዊት የህዝባዊ ግንባር ሰራዊት ነው ለእናንተ ሲታገል የነበረው። እናንተ ስታቃጠሉ ሸሽታችሁ የመለስን ታሪክ እኮ ማን ነው አረጋዊ በርሄም እኮ ተናግሮታል። ሸሽቶ ምን አይነት ሰው እንደነበረ፣ ምን አይነት በቅባቃ እንደነበረ ማለት ነው። ስለዚህ እኔ በጥይት ተመትቼ መነጠስ መነጠስ እያለ documentary ላይ ሲለፈልፍ ነበር ነው። ለዚህ ደግሞ የእኛም ጄኔራሎች ይመሰክራሉ ኤርትራውያን እንደታገሉ፣ ኤርትራውያን ሲያሰለጥኗቸው እንደነበረ። እነሱ መሳሪያ እኮ በተሸከመ አይደለም። እውነቴን ነው የምላችሁ፣ እውነቴን ነው የምላችሁ። መሳሪያ በተሸከመ አይደለም። መታችሁ እዚህ ጋር አፋችሁን ከከፈታችሁ እኔም ስለ እናንተ መናገር አልተውም። ስለ ዘር ባታወሪ ጥሩ ነው። በደንብ አድርጌ ነው ስለ ዘር የማወራው፣ በደንብ አድርጌ። እድሜ ለወያኔ። እኛማ እኮ አውርተን አናውቅም ነበር ስለ ዘር። ኢትዮጵያ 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 ነበር የምንለው። ስለ ዘር መቼ አማራ መቼ እኔ አማራ ነኝ ብሎ ያውቃል? ደርግን አማራ አድርገው፣ ደርግ ኦሮሞ ነው አማራ አይደለም። ራሱ የመንግስቱ ኃይለማርያም ወንድም ተናግሯል። የመንግስቱ ኃይለማርያም ልጅ ተናግራለች ራሷ ማለት ነው። አለች ትዕግስት የምትባለው ፌስቡክ ላይ ትጠቀማለች፣ ፌስቡክ ማለት ነው። አማራ እንዳልሆነ ተናግሯል። ደርግን አማራ አድርገው እንትን ሲሉ የነበረው እውነቴን ነው የምላችሁ። ደርግ ኦሮሞ ነው አማራ አይደለም። መንግስቱ ኃይለማርያም ኦሮሞ እንጂ አማራ አይደለም። አማራ ነው እያሉ እንደገና ደግሞ ሌላውንም አማራ ነው እያሉ ነው እንግዲህ ወደ 80 ምናምን ብሔር ብሔረሰብ እንግዲህ አንቺ ለአማራ ሆኖ እንዲያድግ እንዲበቅል ያደረጉት ማለት ነው። ስለዛ ስለ ዘር እንዴት ነው የማላወራው? ይቅርታ ይቅርታ፣ አወራለሁ እንጂ በደንብ ነው እንጂ የማወራው። በደንብ አድርጌ ነው እንጂ የማወራው። ቀልጃለሽ እንዴ? አያጅቦ አንተ የሚያምርብህ እዛ እንትኖቹ ጋር ሄደ ስትል ነው እሱ ነው የሚያምርብህ። ምክንያቱም እንዳንተ አይነት ትውልድ ተፈጥሮ ነው እኮ። ኡፍ ኡፍ፣ እንደዚህ አይነት ትውልድ ተፈጥሮ ነው። 20 ምናምን ዓመት ወያኔ እንዲህ ስትል ዳንኪራ ስትመታ የነበረው እውነቴን ነው የምላችሁ። ሀቅ እኔ ዲቃላ አይደለሁም። እኔ ኤርትራ ዲቃላ፣ እኔ ዲቃላ አይደለሁም። እኔ እናቴም አማራ አባቴም አማራ፣ አለቀ። የኤርትራ ዲቃላ ብትይኝ፣ የኤርትራ ዲቃላ ብትይኝ ችግር የለውም። የኤርትራውያን ያው ደሞቾ ታውቂያለሽ፣ ጀግና ጀግና። አንቺንም 4 ኪሎ አንግቦ ያስገባሽ እንግዲህ የኤርትራው ደም ነው። ቢኖርብኝም አይከፋኝም፣ የለብኝም ግን ቢኖርብኝም አይከፋኝም፣ ደስ ይለኛል። I'm happy። ንገሪኝ ካልሽ እነግርሻለሁ። ጅቦ ምን ላድርግሽ አለ። ምን ታደርገኛለህ? ምን ልታደርገኝ ፈለግ? ምን ልታደርገኝ ፈለግ? ማን አምባገነን? ማ ኢሳያስ አምባገነን? ኢሳያስ አፈወርቂ ታግሎ ህዝቡን አታግሎ የራሱን ህዝብ አታግሎ፣ የራሱን ህዝብ አታግሎ ኤርትራ የምትባለዋን ሀገረ ኤርትራን መስርቷል ኢሳያስ አፈወርቂ። እናንተ ግን የራሳችሁን ሀገር ለመመስረት፣ ሪፐብሊክ ትግራይን ለመመስረት ስትገሉ የነበረው ኦሮሞ ክልል፣ ስትገሉ የነበረው አማራ ክልል፣ ስትገሉ የነበረው ደቡብ ክልል፣ በራሳችሁ ልጆች እኮ የራሳችሁን ልጆች ገብራችሁ የራሳችሁን ልጆች ልክ እንደ ኢሳያስ አፈወርቂ አምባገነን እንደምትሉት አይደለም። እና ኢሳያስ አፈወርቂን አምባገነን ካላችሁ እናንተ ምን ልትባሉ? ምን ልትባሉ? ኢሳያስ አፈወርቂ በደም በአጥንት ኤርትራን ኤርትራ አድርጓታል። ይህን እነግርሻለሁ፣ ሀቁን ማለት ነው። ሮቢ ኪሮስ እንደምን ጠፍተሃል ጓደኛዬ? አምቼ ነው ሮቢ፣ ሮቢዬ አምቼ ነው ሮቢ። ይህን እኔ እነግርሃለሁ፣ ችግር የለውም። እናንተም እኮ የሪፐብሊክ ትግራይ ለመመስረት ከፈለጋችሁ በትግራይ ልጆች መመስረት ትችላላችሁ። የራሳችሁን ልጆች ደም አፍስሳችሁ አፋሳችሁ ከሌላ ብሔር ጋር ተዋግታችሁ ትችላላችሁ። Republic of ትግራይን ለመመስረት ማለት ነው። ግን ሪፐብሊክን ትግራይ ለመመስረት ድንቅ ሪፐብሊክን ትግራይ ለመመስረት የግዴታ አማራ መሞት የለበትም። የግዴታ ኦሮሞ መሞት የለበትም። ሌላው መሞት የለበትም። እሺ ብርሃን ሮቢ ማን ነው አለኝ። ሮቢ ማለት ምን ያደርግላል? ምን ያደርግላል? ኤርትራዊ ነው እኮ ነገርኳችሁ። እውነቴን የምላችሁ ደግሞ አንዳንዶቻቸው አሁን እኛ ክልል ላይ አሁን ወደ አማራ ክልል ላይ ሲሰሩ የኤርትራን map አብረው አድርገው ነው የሚሰሩት። አብረው ማለት ነው። እኔ የምትደውለው እረፍ እረፍ። እኔ እኮ በጠበጡ ሜሴንጀሩ እንኳን መልእክት እንዳላይ እኮ ነው ያደረጉኝ እየደወሉ ማለት ነው። የእኛ ክልል ላይ ካርታ ሲሰሩ እንትን አድርገው ነው የሚሰሩት። ይሄ ኤርትራንም ጨምረው ማለት ነው። እውነቴን ነው የምላችሁ። ኤርትራም ተጨምራ ይሰሯታል። ያ ማለት ህዝቡ ገና አሁንም ልቡ ውስጥ እኮ ፍቅር ስላለ ነው። እውነቴን ነው የምላችሁ። ህዝቡ ክፉ ስላልሆነ ያ ገበሬው እዛ ያለው ማለት ነው የሚያደርገው ይሄንን። እነዚህ ግን ወያኔዎች ገልበጥ ያደረጓትና አሁን እዚህ ፌስቡክ ለሚሯሯጡት ወያኔዎች ማለት ነው ሀገረ ኤርትራንም ጨምረዋታል። ሀገረ ኤርትራንም አምሃሩ ሀገረ ኤርትራንም የኔ ነው እያለ ነው። No አይደለም። አማራ ከክልሌ ውጭ ከግዛቴ ውጭ የማንንም አልፈልግም፣ የኔንም አትወሰዱብኝ ነው የሚለው ያለው። ተግባብተናል። ይሄን ነው የሚል ያለው። ተረፈ ኢሳያስ dictator ለምትሉ ከእናንተ የበለጠ አምባገነን dictator የለም። ይሄ ይግባችሁ። አድጊ አንተ አሁን አንተ ያልከውን መልሼ ላለ ማለት ነው እንጂ አስገባልህ ነበር። እውነቴን ነው የምልህ።
በደንብ አድርጌ። ሀገር ኤርትራ በደንብ አጥንት ሀገር ኤርትራ ሆናለች። አሁን እኛ ሀገር እውነቴን ነው የምላችሁ ይሄ ሁላ ወመኔ የተሰበሰበው ማለት ነው። ልክ እንደ ኢሳያስ አፈወርቂ ህዝቡ የግዴታ ሰው መሄድ አለበት እንደሚባለው የኛዎቹም ቢገቡ ወጣቶቹ እንደዚህ ዱርዬ ሆነው የሚቀመጡት ማለት ነው። ሁሉንም አይደለም አሉ። አሁን ቦዘኔ ቂጣቸው ላይ ሱሪያቸውን ቂጣቸው በታች አንጠልጥለው የሚሮጡ ማለት ነው። ልክ እንደ ኢሳያስ አፈወርቂ አይነት መሪ ቢያገኙ አቤት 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 ኢትዮጵያ የት በደረሰች ነው ብላችሁ ልክ እያስገባ ህዝቡን በእንትን የሚመራው በቃ በህግ የሚመራ ትውልድ ይፈጥር ነበር። ኤርትራ ውስጥ ከተማርክ ጎበዝ ተማሪ ትሆናለህ ወይ ጎበዝ ተማሪ መሆን አለብህ። ያለዛ ደግሞ ያው አማራጭህን ጎበዝ ተማሪ ሆነህ ለሀገርህ የማትጠቅም ከሆነ ሳዋ ትገባለህ። ያ ደግሞ ለእነሱ ይፈልጉታል። በቃ ይሄ ሀገራቸውን ያስከብራሉ። በደም የቆመችዋን ሀገራቸው እንዳትወሰድባቸው እንዳትወረርባቸው ሳዋ መሄዳቸው አይከፋቸውም። የእኛዎቹ ናችሁ እንጂ የምታስቀብጡት ማለት ነው ወያኔዎቹ። ኢሳያስ አፈወርቂ dictator ነው። ወጣቱን እየወሰደ ሳዋ ይጨምራል። ወጣቱን እየወሰደ እኛ ሀገር በኖረ እኔ ነበርኩ አንደኛ የምገባው። እንደዚህ ስልጠና ቢኖር እውነቴን ነው የምላችሁ። እውነት ትቀልዳላችሁ እንዴ? አሁን እኮ ኤርትራ ውስጥ ብትሄድ ማንም የማይተኩስ የለም። መቼም ይተኩሳል፣ ሁሉም ይተኩሳል። ሁሉም እድሜው የደረሰ ማለት ነው፣ high school የጨረሰ ሁሉም ይተኩሳል። የእኛውን ተኩስ ቢመጣ እውነቴን ነው እማዬ ቀሚስሽ ውስጥ ደብቂ ነው የሚለው አሁን አንዳንዱ። ከምሬ ነው የምላችሁ። ስለዚህ እንደዚህ አይነት ነው። Dictator dictator አትበሉ ዝም ብላችሁ። እሱ በፈለገው መንገድ አገሩን አቁሞላቸዋል። ያ ወጣም ወረደ የፈለገ ነገር ቢሆን ኢሳያስን አይጠሉትም። እናንተ እንዲጠላ እንደው ሌባ ስለሆናችሁ እንትን ትላላችሁ እንጂ ታጨበጨባላችሁ እንጂ ወያኔዎች እነሱም ኢሳያስ አፈወርቂን አይጠሉትም። ምክንያቱም ሀገር ሰርቶላችኋል። ትቀልዳላችሁ እንደ ሀገር መስራት። እናንተ እንኳን ሌቦቹን እኮ እንትን ብላችሁ እኮ ሰብስባችሁ እኮ አስቀምጣችሁ አንሰጥም ብላችኋል። ምንም ያልሰሩትን ማለት ነው፣ ለራሳቸው የዘረፉትን እንኳን ሀገር ያቆመውን አሳልፈው ሊሰጡ ማለት ነው። እንኳን ሀገር የሰራላቸውን ሀገር ኤርትራን የመሰረተላቸውን አሳልፈው ሊሰጡ ማለት ነው። ስለዚህ አታሽቀብጡ። ሌላው ደግሞ የማን ነው ስሙ ሻለቃ ዳዊት የሚባሉት ሰውዬ ደግሞ ወጥተው በተናገሩ ቁጥር አሁን አማርኛ ተናጋሪ ሁሉ እኮ አማራ እየሆነ እኮ ነው አሁን እየተቸገረው ማለት ነው። እውነቴን ነው የምላችሁ። እሳቸው ደግሞ የብሔር ፖለቲካ መቆም አለበት፣ መነጠስ መነጠስ ማለት አለበት ሲሉ ነበር። እንግዲህ አድማስ የሚባለውን መጀመሪያ የፈጠሩት እሳቸው ናቸው ሲጀመር። አሁን ግን አብን የሚባለው ከመጣ በኋላ መንጣጣት መንጣጣት መንጣጣት፣ ሁሉም በየቦታው ይንጠጣል። ሁሉም ለጤና ያርግላችሁ፣ ለጤና ያርግላችሁ። ምን ታፈጥብኛለህ? አፍጥጥ። ምን ታፈጣለህ? እና ልላችሁ የምፈልገው ለምሳሌ አሁን እኔ አብዛኛው አማራ አሁን የሚደግፈው አብንን ነው። አለቀ። አብን ደግሞ ኤርትራ የኔ ናት የሚል አይደለም፣ ወይንም ደግሞ ከኤርትራ ግዛት አለኝ የሚል አይደለም። እንደውስ ብትሉ እንኳን አስታወሳችሁኝ። አሁን ወያኔዎች ያዘጋጇቸው ማለት ነው። ልክ ይሄ የቅማንት ኮሚቴ ምናምን ብለው እንደመለመሏቸው፣ ሌላ ደግሞ ይሄ የአጋው ምናምን ጥሴ የሚሉት የሚባሉ ደግሞ ሌሎች አሉ። ደግሞ እነሱ እንትን ያሏቸው ወያኔዎች ያመጧቸው ማለት ነው። እነሱ ብሌን የሚባሉት ማለት ነው። ብሌን የሚባሉ ጎሳዎች የኛ ናቸው የሚሉ ናቸው። ከረን የኛ ነው የሚሉ ናቸው። በሚገርማችሁ ማለት ነው የወያኔን ideology እንዳለ ያዝ ያደረጉ ማለት ነው። እስቲ እናንተም አሁን አማራ ላይ የምትደነፉ እኛ የአዴፓ የምንጥስ ነን የምትሉ ማለት ነው። አንዷን አይቻለሁ በቀደም ዕለት ስትናገር ማለት ነው። ወንድ ከሆናችሁ ወጥታችሁ ይስሟችሁ ኤርትራውያን፣ በእውነት እውነቴን ነው የምላችሁ። ብሌን የኛ ብሌኖች የኛዎች ናቸው፣ ከረን የኛ ናት ብላችሁ ወጥታችሁ ተናገሩ። ግን እናንተ በምትሉት አማራ ነው እየተባለ የማያውቁት አማራ ነው አማራ ነው የሚናገሩ ያለን። No, no, no፣ አይደለም።
አማራ ከራሱ ክልል ከራሱ ግዛት ውጭ የሚመኛትም የሚያልማትም የለችም የለችም። ስለዛ shut up። ምን አባሽ ያገባሽ? እኔ ዝም ብዬ ብለፈልፍ እኔ አትከፊልኝ፣ የቤት ኪራይ አትከፊ፣ ክፍያ አልተባልሽ እና ይሄን ይመስላል። ይሄንን ነው የሚመስለው። አብን strong ነው። አብንን ይዞ ወደፊት ወደፊት በቃ ትላንትና ክርስቲያን ታደለ የተናገረውን አይታችኋል። ወያኔዎች ሲሳደቡ፣ አማራን ሲሳደቡ ትምክተኛ ትምክተኛ ነበር የሚለው መለስ ዜናዊ ራሱ፣ ደብረ ጽዮን ራሱ ትምክተኛ የሚለው አማራን ነበረ። ኦሮሞን ጠባብ ነበር የሚሉት። ትምክተኛ እያሉ የሚጠቀሙት ያቺ ትምክተኛ የምትለዋን ቃል የሚጠቀሙት ስድብ መስላቸው ነው። ግን ክርስቲያን ታደለ ፋና ላይ ማለት ነው ወጥቶ ይሄ እኮ ትምክተኛነት ነው ሲለው፣ አዎ ትምክተኛ በመሆናችን እንኮራለን፣ አናፍርበትም፣ ታሪካችን ነው ነው ያለው። ትምክተኛ ደግሞ ያው እንግዲህ ትርጉሙን ስታውቁት በራሱ የሚተማመን ደፋር ጀግና ማለት ነው። Confidence ያለው ማለት ነው። በቃ በአጠቃላይ ወያኔዎች ለምን ይሄንን አለ፣ እንዴት እኔ ትምክተኛ ነኝ ይላል። እና ሉላ እነ ያ ብርሃን የሚባለው ማለት ነው። ብርሃኔ ነው የሚባለው አይደል? ያ ጉዙሩ እሱ እንዴት ትምክተኛ ይላሉ? እነ ትምክተኛ ማለት ፊውዳል ማለት አይደለም። በቃ በራሳችን እንተማመናለን፣ በራሳችን እንኮራለን። በቃ ኩራ አንተ። እኔ አሁን ትምክተኛ ሲለኝ አዎ ነኝ፣ አላፍርም፣ እኮራለሁ። ቆምጬ ቢለኝ አዎ ነኝ፣ አላፍርም፣ እኮራለሁ። አላያችሁትም ጋሽ ቆምጬ? አላፍርም። እናንተም ቆማል ስትባሉ አትፈሩ። በቃ ነኝ፣ አዎ ነኝ፣ ቆማል ነኝ። ምንድነው ችግሩ በሉ። ስለዚህ የእኔ ባል ቆንጆ ነው ስላበሩ ለምን ትቀናለች እንደሚባለው ማለት ነው። እንደዛ ነው የሆናችሁ ያላችሁትና ገና ሙሉውን interview ሳታዩት እንደዚህ ያበዳችሁ፣ ሙሉ interview ደግሞ ፋና ላይ ሲለቀቅ እንግዲህ ድንኳን እንጥልላችኋለን። ችግር የለም፣ ታለቅሳላችሁ። በደንብ እስኪወጣላችሁ፣ በደንብ እስኪወጣላችሁ እያየ ትላላችሁ። እናቸንፋለን እናቸንፋለን ሲል የነበረው እንኳን ሀብታሙ አያሌው ትምክተኛ ሲል ነበረ። ትምክተኛ ለምን አሉ? ህዝብ ያልወከላቸው ብሎ አሉ። አብን ህዝብ ስለመረጠው፣ ህዝብ ስለወከለው ካለ ማንም እርዳታ በመቶዎች የሚቆጠሩ office ኦችን ከፍቶ ህዝብን እያነቃቃ ህዝቡን ወደ ራሱ እያመጣ አንድ ያደረገ ድርጅት ነው። ስለዚህ የአብንን ጦስ ይዛችሁ ወደዛው አዟ ገደል ግቡ። አንተም ብትሆን ማለት ነው። ወያኔ ሲገርፍህ አንተ ነፍጠኛ ትምክተኛ አማራ እያለ ነው የገረፈኝ ብለህ ራስህ ተናግረሃል ሚዲያ ላይ ወጥተህ። ታዲያ ትምክተኛ ነህ? አዎ ነኝ። በቃ ኃይለኛ እኮ ትክክል። ትምክተኛ ነሽ? አዎ ነኝ። እንደውም ሰሞኑን እርጉዝ ሴቶች ምን አማራችሁ ሲባሉ ትምክተኛ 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 እያሉ ነው ሰሞኑን ማለት ነው። እና ቻሉት፣ ቻል አድርጉት። ሁሉም በየራሱ ይሂድ። ሁሉም ያም በየራሱ ያም በየራሱ። ግን አሁን ሰብሰብ ብሎ ህዝቡ ወደ ራሱ ሲመለስ ደግሞ መለስ ስታደርጉና ደግሞ ለምን የብሔር ፖለቲካ ለምን ዛሬ ነው የብሔር ፖለቲካ? የብሔር ፖለቲካ የተጀመረው በንጉሱ ዘመን የዛሬ 50 ዓመት ምናምን ነው የጀመሩት። ስለዛ ጦስ ጥንቡሳሱን የአብንን ውሰዱ ልላችሁ ነው የምፈልገው። የምትሳደቡም ካላችሁ ተሳደቡ። ዛሬ ስራ የለኝም። ሮብ ይሳቅ አንተ። ጃውሳዎች ናቸው ማማዬ። ጃውሳ ብለው፣ ጃውሳ ማለት እንግዲህ እርድ የሚገብር ማለት ነው፣ ሰው የሚያርድ ጃውሳ ብለው